በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ስርዓተ ስግደትን አስመልክቶ ይሆናል ማለት ነው። ብዙዎች በዚህ ርዕሰ ጉዳይ ላይ ብዙ ጥያቄዎች ስላላቸው፣ እንደዚሁም ደግሞ በሰሞነ ሕማማት ላይ የግዝት በዓላት ቢውሉ ስግደት ይሰገዳል ወይስ አይሰገድም? በተጨማሪም ደግሞ የግዝት በዓላት ዕለት ስግደት ይሰገዳል ወይስ አይሰገድም? አይሰገድም ከተባለ ሙሉ ለሙሉ ነው ወይ? ይሰገዳል እስከተባለ እንዴት ነው የሚሰገደው? እንደዚሁም ደግሞ ስግደት በስንት ይከፈላል? የአሰጋገድ አይነቶች ስንት ናቸው? እነዚህ የአሰጋገድ አይነቶች እንዴት ነው የሚሰገዱት የሚለውን ማወቅ ያስፈልጋልና እንዲህ አይነት ጥያቄዎች የሚጠይቁ እህቶች ወንድሞች ስላሉ ለእነርሱ ምላሽ ይሆን ዘንድ ዛሬ ስለ ስርዓተ ስግደት አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ዛሬ የምንማማረው ስለ ስርዓተ ስግደት ነው ብለናል። እንግዲህ ስግደት የተገዥነትና የትህትና የአክብሮት መገለጫ ነው። በቤተ ክርስቲያናችን ስርዓትና እምነት መሰረት ታዲያ በቤተ ክርስቲያናችን እምነትና ስርዓት መሰረት ስግደት ለሁለት ይከፈላል። ለአምላካችን ለእግዚአብሔር የምንሰግደው የመጀመሪያው ወይም ደግሞ የአምልኮት ወይም የባህሪ ስግደት ነው የመጀመሪያው። ሁለተኛው ደግሞ ለቅዱሳንና ለመስቀል ለእመቤታችን ለጻድቃን ለሰማዕታት የምንሰግደው ደግሞ የአክብሮት ስግደት ነው። ስለዚህ የመጀመሪያው የባህሪ ወይም የአምልኮት፣ ሁለተኛው ደግሞ የጸጋ ወይም ደግሞ የአክብሮት ስግደት ተብለው ለሁለት ይከፈላሉ ማለት ነው። እንግዲህ እነዚህን ደግሞ ዘርዘር አድርገን ስንመለከት የአምልኮ ወይም ደግሞ የባህሪ ስግደት ለማን ነው የሚሰግደው? እንደዚሁም ደግሞ የአክብሮት ወይም ደግሞ የጸጋ ስግደትስ ለማን ነው የሚሰገደው የሚለውን ደግሞ ማወቅ ያስፈልጋል። የአምልኮ ስግደት ወይም የባህሪ ስግደት የሚሰገደው ለአንዱ ለአምላካችን ለእግዚአብሔር የምንሰግደው ስግደት ነው። የምንሰግድለትም ታዲያ ፈጣሪያችን፣ አምላካችን፣ ንጉሳችን፣ ጌታችን ስለሆነ፣ ፈጥሮ የሚገዛ ብቸኛ አምላክ ስለሆነ ይህም ስግደት የባህሪ ስግደት ነው ማለት ነው። ለማን የሚቀርብ? ለአንዱ ለአምላካችን። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 94 ቁጥር 6 እስከ 7 ላይ ኑ እንስገድ ለእርሱም እንገዛ ለእርሱ ባደረገን በእግዚአብሔር ፊት እንንበርከክ ይላል። አስተውሉ። መዝሙረኛው ልበ አምላክ ቅዱስ ዳዊት በተናገረው በዚህ ቃል መሰረት ኑ እያለ ይጣራል ማለት ነው። ኑ እንስገድለት፣ ኑ እንገዛለት እያለ ማለት ነው። በሰገድን ቁጥር ለእርሱ መገዛታችን የምንናገር ስለሆነ እኛ የእግዚአብሔር ፍጥረቶች ነንና እርሱ ደግሞ አምላካችን፣ ፈጣሪያችን፣ ገዢያችን ነውና እንሰግድለትና እንገዛለት ዘንድ ይናገራል ማለት ነው። ስለዚህ በቤተ ክርስቲያናችን ይህ ትእዛዝ ለሁላችንም የተላለፈ ስለሆነ ልንከውን ያስፈልጋል። ቤተ ክርስቲያናችን ይህንን ትእዛዝ ተቀብላ እንደ ስርዓቱ ለፈጣሪዋ ስግደትን ታቀርባለች። ስለዚህ የመጀመሪያው ስግደት የሚሰገደው የባህሪ ወይም ደግሞ የአምልኮ ስግደት የሚሰገደው ለአንዱ ለአምላካችን ነው። ይህ የአምልኮ ስግደት ከእግዚአብሔር ውጭ ለሌላ አካል አይሰጥም ማለት ነው። ብቻውን የሆነ አምላክ እግዚአብሔር ስለሆነ ለዚህ ነው በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 3 እስከ 6 ላይ እንዲህ የሚለው ማለት ነው። ከኔ በቀር ሌሎች አማልክት አይሁንልህ፣ አትስገድላቸው፣ አታመልካቸውም ይላል። አስተውሉ፣ አታመልካቸውም ይላል። ስለዚህ አትስገድላቸው፣ አታመልካቸው ማለት ለአንዱ ለፈጣሪ ብቻ መስገድ ማምለክ እንደሚገባ፣ ዛሬ እኛ ለመስቀሉ ስንሰግድ ምናመልክ የሚመስላቸው፣ ዛሬ እኛ ለጻድቃን ለሰማዕታት ለእመቤታችን ስግደት ስንሰግድ ምናመልክ የሚመስላቸው ሰዎች አሉ። ነገር ግን የቤተ ክርስቲያናችን ትምህርት እንዲህ አይደለም። የአምልኮ ስግደት የሚገባው ለአንዱ አምላካችን ነው። አምልኮትም የሚገባው ለአንዱ አምላካችን ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ የአምልኮ ስግደት ለፈጣሪ ብቻ ነው ብለናል። ወደ ሁለተኛው ስንመጣ ደግሞ የጸጋ ወይም የአክብሮት ስግደት ነው። የጸጋ ወይም የአክብሮት ስግደት የሚሰገደው ደግሞ ለእመቤታችን ለቅድስት ድንግል ማርያም፣ ለክቡር መስቀሉ፣ ለቅዱሳን መላእክት፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የሚሰገድ ነው ማለት ነው። ይህ ሁለተኛው የስግደት አይነት ማለት ነው። ስለዚህ ስግደት በሁለት ይከፈላል። የመጀመሪያው የባህሪ ወይም የአምልኮ፣ ሁለተኛው የጸጋ ወይም የአክብሮት ነው ማለት ነው። ሌላው ልንረዳ የሚገባው ነገር ሶስት አይነት የአሰጋገድ አይነት አለ። ስግደት በሚገባ በአምላካችን በእግዚአብሔር የታዘዘ መሆኑን ካወቅን ከተረዳን ዘንዳ እንዴት መስገድ እንዳለብንም ማወቅ ይገባል ማለት ነው። ስለዚህ በተለያዩ ጊዜያት የስግደትን ስርዓት ስናከናውን ሶስት አይነት የአሰጋገድ አይነት እንዳለን ልናውቅ ያስፈልጋል ማለት ነው። እነዚህ የአሰጋገድ አይነቶች አድንኖ፣ አስተብርኮ፣ ሰጊድ ይባላሉ ማለት ነው። ሶስት አይነት የአሰጋገድ አይነት አለ። እነዚህ አድንኖ፣ አስተብርኮ፣ ሰጊድ የሚባሉት እንዴት አይነት የአሰጋገድ አይነቶች ናቸው? በምን ጊዜ ነው የሚሰገዱት የሚለውን ደግሞ ማወቅ ያስፈልጋል። የመጀመሪያው አድንኖ ወይም ደግሞ አትህቶ ይባላል። ይህ የአሰጋገድ አይነት አንዱ ነው። አድንኖ ማለት ትርጉሙ ራስን ዝቅ አድርጎ መስገድ ነው። በተለያዩ የቤተክርስቲያናችን መጻሕፍት ደግሞ እጅ መንሳት ተብሎ ይነገራል ማለት ነው። በአንድ ጊዜ መሬት ወድቆ አይሰገድም በዚህ በአድንኖ አሰጋገድ አይነት ላይ ማለት ነው። ስለዚህ አድንኖ በምንሰግድበት ጊዜ ራሳችንን ዝቅ እናደርጋለን፣ እጅ እንነሳለን እንጂ በጉልበታችን መሬት አንነካም፣ በግንባራችን መሬት አንነካም ማለት ነው። ከቃሉ እንደምንረዳው ራስን ዝቅ ጎንበስ አድርጎ መስገድ ማለት ነው። ለምሳሌ ይህንን ስግደት የምንሰግደው በቅዳሴ የጸሎት ስነ ስርዓት ጊዜ ቅዳሴው ከተፈጸመ በኋላ በመጨረሻ ካህኑ ሕዝቡን ከመባረኩ በፊት ዲያቆኑ እንዲህ ሲል ያውጃል። አድንኑ አርእስቲክሙ ቅድመ እግዚአብሔር እያለ ያውጃል ማለት ነው። በአማርኛው ስንመለከተው በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ ይላል። በዚህ ጊዜ የምንሰግደው የአሰጋገድ አይነት የትኛውን ነው? አድንኖን ነው። አስተብርኮን አይደለም፣ ሰጊድን አይደለም፣ አድንኖ ነው። ራሳችንን ዝቅ ማድረግ ዘንበል ማድረግ ራሱ ስግደት ነው፣ የአሰጋገድ አይነት ነው። ራሳችሁን ዝቅ ዝቅ አድርጉ ማለት። በተጨማሪም ደግሞ የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ የሚልም ደግሞ አለ እዚሁ የጸሎታችን የቅዳሴ ስርዓት ላይ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በቅዳሴ ጊዜ እንዲህ አይነት አዋጅ ሲታወጅ አድንኖ የሚባለው ወይም አትህቶ ወይም ደግሞ አትህቶ የሚባለውን የአሰጋገድ አይነት እንሰግዳለን ማለት ነው። ራሳችንን ጎንበስ አድርገን ዝቅ ብለን ሸብረክ ብለን ራሳችንን ዝቅ አድርገን የምንሰግደው ነው ማለት ነው። አድንኖ። አስተብርኮ ደግሞ አስተብርኮ ማለት ወደ መሬት ወርዶ መስገድ መንበርከክ ማለት ነው። ይህ ሁለተኛው አይነት የአሰጋገድ አይነት ነው። በዚህ ጊዜ ታዲያ ከራሳችን ዝቅ ማለት ብቻ ሳይሆን ከምድር ወድቀን በጉልበታችን መንበርከክ ነው። ነገር ግን በጉልበታችን መሬት ብንንበረከክም፣ አስተውሉ፣ በጉልበታችን መሬት ብንንበረከክም በግንባራችን ግን መሬት አንነካም። ልብ በሉ። ብዙውን ጊዜ በጸሎት ስነ ስርዓት ጊዜ ይህ አሰጋገድ አይነት ይፈጸማል ማለት። ለምሳሌ በግል ጸሎት ጊዜም ተንበርክኮ ሰግዶ እግዚአብሔርን የሚለምኑ ሰዎች አሉ። ይህንን አስተብርኮ የምንለውን ስግደት የአሰጋገድ አይነት በጉልበታችን ተንበርክከን አባቶች ማለት ሊሆን ይችላል። ሌሎችም ጸሎቶችን የምንጸልይ ሰዎች አለ። ያ አስተብርኮ የሚባለው የአሰጋገድ አይነት ነው ማለት ነው። ሶስተኛው ደግሞ ሰጊድ ነው። ሰጊድ ምንድን ነው ስንል ሰጊድ ትርጉሙ መስገድ ማለት ነው። አስተውሉ፣ መስገድ ማለት ነው። ይህ ታዲያ ሶስተኛው የአሰጋገድ አይነት ነው። ሶስቱም ስግደቶች ናቸው፣ ግን አሰጋገድ አይነታቸው ወይም አፈጻጸማቸው ነው የሚለያየው። ሰጊድ የምንለው ይህ የአሰጋገድ አይነት ወደ ምድር ወድቆ ተደፍቶ ግንባርን መሬት እያስነኩ መስገድ ማለት ነው። አስተውሉ፣ መስገድ ማለት ነው። የመጀመሪያው ላይ ራሳችንን ዝቅ እናደርጋለን ብለናል፣ አድንኖ ላይ። ሁለተኛው ላይ አስተብርኮ ላይ ደግሞ እንደዚሁ በጉልበታችን መሬት ብቻ ነክተን እንነሳለን ብለናል። ሶስተኛው ላይ ደግሞ ሰጊድ የምንለው ላይ የአሰጋገድ አይነት ላይ ደግሞ በጉልበታችንም መሬት እንነካለን፣ በግንባራችንም መሬት እንነካለን፣ ወድቀን የምንነሳው ነው ማለት ነው። አስተውሉ። ለምሳሌ ታዲያ በቅዳሴ ስነ ስርዓት ጊዜ ዲያቆኑ ሁለት ጊዜ ስግዱ ለእግዚአብሔር በፍርሃት ይላል። በፍርሃት ሆናችሁ ለእግዚአብሔር ስገዱ ብሎ በሚያወጅበት ጊዜ በዚህ ጊዜ ሕዝቡ ቅድሜከ እግዚኦ ንሰግድ ወንሴብሐከ እያሉ አቤቱ በፊት እንሰግዳለን እናመሰግንሃለን ብለው በታላቁ መቅደስ በእግዚአብሔር ታቦት ፊት ወድቀው ይሰግዳሉ ማለት ነው። በዚህ ጊዜ ግንባር መሬት ይነካል። ልብ በሉ። ስለዚህ ሰጊድ የምንለው ሙሉ ለሙሉ በጉልበታችንም በግንባራችንም መሬት ነክተን የምንነሳው ነው ማለት ነው። ይህ የአሰጋገድ አይነት ሶስት አይነት የአሰጋገድ አይነትን ተመለከትን ማለት ነው። ታዲያ እነዚህን የአሰጋገድ አይነቶች ከተመለከትን ዘንዳ ስግደትን ከተመለከትን ዘንዳ የሚሰገድበትም የማይሰገድበትም ጊዜ አለ። የማይሰገድበት ስንል የትኛው ያሰገገድ አይነት ነው የማይሰገደው? የሚሰገድበት ስንል ደግሞ ሁሉንም እነዚህን አድኖ አስተብርኮም ሰጊድንም የምንሰግድበት ማለት ጥያቄ የሚፈጥርባችሁን ነገሮችም እናነሳለን፣ የጠየቃችሁን ጥያቄም ስላለ። በመጀመሪያ የምንሰግድባቸው ጊዜያቶች ምን ምንድን ናቸው ስንል የምንሰግድባቸው ለምሳሌ አንድ ክርስቲያን ሰው ጸሎት ከመጀመሩ በፊት ገጹን በስመ ሥላሴ አማትቦ 3 ጊዜ መስገድ አለበት። በጸሎቱ መካከልም ስግደትን በሚያነሳ ቦታ ሁሉ ሊሰግድ ይገባል ማለት ነው። እንዲሁም ደግሞ ጸሎቱን በስግደት ሊፈጽም ይገባል ማለት ነው። ወደ ቤተ ክርስቲያን በሚሄድበት ጊዜ ደግሞ ስርዓቱን ጠብቆ ስግደት በሚያዝበት ቦታ ሁሉ ሊሰግድ ይገባል ማለት ነው። ቤተ ክርስቲያናችንንም እንደዚሁ ከርቀት እንኳን ቢመለከት አማቶ ሊሰግድ ሊሳለም ይገባል ማለት ነው። እነዚህን በደንብ ልንረዳ ያስፈልጋል። አስተውሉ። ስለዚህ ስግደት በእንዲህ ያለ መልኩ ሊሰገድ ይችላል ካልን ደግሞ መቼ መቼ ነው የማይሰገደው የሚለውን ደግሞ ልናውቅ ያስፈልጋል። እንግዲህ ስግደት ቅድም እንዳልነው የአምልኮ ወይም ደግሞ የባህሪ፣ የአክብሮት ወይም ደግሞ የጸጋ ብለን ለሁለት ከፍለናል። እንግዲህ የአምልኮ ስግደት አምላክነት የባህሪ ገንዘቡ ለሆነ እግዚአብሔር ፈጥረ የምትገዛን አንተ ብቻ ነህ ብለን አሃቲ ስግደት ወይም ደግሞ አንዲት ስግደት ወይም ደግሞ የተለየች ስግደት በፊቱ እናቀርባለን፣ እንሰግዳለን ማለት። እዚህ ላይ ልናስተውል የሚገባው ለምሳሌ ውዳሴ ማርያም ስናደርስ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ይላል። ከዛ ይቀጥልና ደግሞ ለእመቤታችን ለቅድስት ድንግል ማርያም ስግደት እሰግዳለሁ ይላል እንጂ አንዲት ስግደት አይልም። እዚህ ጋር ልናውቅ የሚያስፈልገው የተለየበት ምክንያት አንዲት የተባለችው የአምልኮ ወይም ደግሞ የባህሪ ስግደት የሚሰገደው ያቺ አንዲት ስግደት ለአንዱ ፈጣሪያችን ለአጋዕዝተ ዓለም ለቅድስት ሥላሴ ብቻ የሚሰገድ መሆኑን ሲያስረዳን አንዲት ስግደት የተለየች ስግደት እንሰግዳለን እናቀርባለን ማለት ነው። አስተውሉ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ እንላለን። አስተውሉ። ስለዚህ ያቺ አንዲት የተባለችው አሃቲ የተባለችው የተለየች የተባለችው ስግደት ለአንዱ አምላካችን የምናቀርበው የባህሪ ገንዘቡ ለሆነ እግዚአብሔር የምናቀርበው ፈጥረ የምትገዛን አንተ ብቻ ነህ ብለን የምንሰግድለት የአምልኮ ስግደት የሚገባው የባህሪ ስግደት የሚገባው ለአንዱ ለአምላካችን ስለሆነ ለአምላካችን ብቻ የምንሰግደው ስለሆነ አንዲት ስግደት እንሰግዳለን ማለት ነው። ከዛ በኋላ ደግሞ ውዳሴ ማርያም ላይ ቀጥልና ለእመቤታችን ለቅድስት ድንግል ማርያም ስግደት እንሰግዳለን ይላል። የአክብሮት ስግደት ግን በጸጋ ቅድስናን ገንዘብ ላደረጉ ሁሉ ሊቀርብ የሚችል ነው። የአክብሮት ወይም ደግሞ የጸጋ ስግደት ማለት ነው። ለእመቤታችን ለቅድስት ድንግል ማርያም የጸጋ የአክብሮት ስግደት እንሰግዳለን። ለክቡር መስቀሉም የአክብሮት ስግደት እንሰግዳለን። ለጻድቃን ለሰማዕታትም እንደዚሁ የአክብሮት ስግደት እንሰግዳለን ማለት ነው እንጂ የአምልኮ ወይም የባህሪ ስግደት አንሰግድም። ብዙ ሰዎች ሳያውቁ ተዋህዶን ሳያውቁ ሳይረዱ ለአምላካችን የአምልኮ ስግደት እያቀረብን ለአምላካችን የባህሪ ስግደት እያቀረብን ለእመቤታችን ለቅድስት ድንግል ማርያም የጸጋ የአክብሮት ስንሰግድላት የአምልኮ የምንሰግድላት የባህሪ የምንሰግድላት የምናመልካት የሚመስላቸው ሰዎች አሉ። ቅዱሳንን መላእክትን የምናመልክ የሚመስላቸው ሰዎች አሉ። ምን እናንተ ገብርኤል ገብርኤል ነው የምትሉ፣ ገብርኤልን ነው የምታመልኩት፣ ቤተክርስቲያን ገብርኤልን ነው የምታስመልካቸው የሚሉን ሰዎች አሉ። ካለማወቅ የተነሳ ማለት ነው። እኛ ግን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ብሎ አንድ ሰው በልቦናው ለአምላኩ የባህሪ የአምልኮ ስግደት ይሰግዳል ማለት ነው። ለእመቤታችን ለቅድስት ድንግል ማርያም ደግሞ የጸጋ ወይም ደግሞ የአክብሮት ስግደት ይሰግዳል እንጂ አናመልክም። አስተውሉ። ነገር ግን ልናውቅ የሚገባን ነገር ቅድም የጠቀስነው አድንኖ አስተብርኮ ሰጊድ የምንላቸው የአሰጋገድ አይነቶች አሉ። አንዳንድ ሰዎች እከሌ ነው እንዲህ ያለው እከሌ ነው እንዲህ ያለው እያሉ ምንም አይነት መሰረትነት የሌለው ትምህርት ሲያስተምሩ ሲናገሩ እንሰማለን። ምን አይነት መሰረትነት የሌለው ነው ስንል ለምሳሌ ሰጊድን የአምልኮ ስግደት የምናቀርብበት የአሰጋገድ አይነት፣ አድንኖና አስተብርኮን ደግሞ ለእመቤታችን የምንሰግድበት፣ ሌላው አስተብርኮን እንደዛ ካልን አድንኖን ደግሞ ለቅዱሳን ለሰማዕታት ለጻድቃን የምንሰግድበት አድርገው እነዚህን አድኖ አስተብርኮ ሰጊድን ከፋፍሎ የሚያስቀምጡ አሉ። ሰጊድ የምንለው ስግደት አንዳንድ ቦታ ላይ ወዲቅ ይሉታል። እነዚህን ሶስቱን የአሰጋገድ አይነቶች ለያይተው በታትነው አስቀምጠው ይሄ ለከሌ ይሄ ለከሌ ብለው ያስቀመጡ ሰዎች አሉ። ይህ ግን ፍጹም ስህተት ነው። የእግዚአብሔር ቤተሰቦች ፍጹም ስህተት ነው። ስግደቱ የአሰጋገድ አይነቱ አፈጻጸሙ ይለያያል እንጂ ለፈጣሪያችንም የአምልኮ ስግደት በአድንኖም በአስተብርኮም በሰጊድም ልናቀርብ እንችላለን። ለእመቤታችን ለቅድስት ድንግል ማርያምም የአክብሮት የጸጋ ስግደት በአድንኖ በአስተብርኮ በሰጊድ ልንሰግድ እንችላለን እንጂ ይህ ተከፋፍሎ የተቀመጠ እንዳልሆነ ማስረጃ ፍትሐ ነገሥቱን አንስተን እንመለከታለን። እግዚአብሔር ቤተሰቦች አስተውሉ። እንዲህ አይደለም። ታዲያ በምንድን ነው የሚታወቀው? ለምሳሌ አንድ ሰው ቆሞ እየሰገደ ስንመለከት አድንኖ ሊሆን ይችላል፣ አስተብርኮ ሊሆን ይችላል፣ ሰግድን ሊሆን ይችላል። ያንን እየሰገደ ስንመለከተው አይ ይሄ ሰው ለእመቤታችን አምልኮ እየሰገደ ነው ልንል አንችልም። አይ ይሄ ሰው ለፈጣሪ አምልኮ እየሰገደ ነው፣ አይ ለእመቤታችን በቃ የስግደት የአክብሮት ነው እየሰገደ ያለው ልንል አንችልም። የሚያውቀው ያ ሰውና ልቦናው ነው የሚያውቀው። ያ ሰው የሚሰግደው ሰጋጁ ሰው ለአምላኬ ለአንዱ ለአጋዕዝተ ዓለም ለቅድስት ሥላሴ ፈጥሮ ለሚገዛኝ ለሚያስተዳድረኝ የአምልኮ ስግደት ነው የምሰግደው ብሎ ለአብ ለወልድ ለመንፈስ ቅዱስ አንዲት የተለየች አሐቲ ስግደት እሰግዳለሁ ብሎ አድንኖ ሊሆን ይችላል፣ አስተብርኮ ሊሆን ይችላል፣ ሰጊድ ሊሆን ይችላል። ከሰገደ የአምልኮ ስግደት እየሰገደ ነው ያ ሰው። ለእመቤታችን ለቅድስት ድንግል ማርያም እንደዚሁ የድህነታችን ምንጭ የሆንሽ እናታችን ቅድስት ድንግል ማርያም ሆይ ሰላምታ ይገባሻል፣ የአክብሮት ስግደት ይገባሻል እያለ ለእመቤታችን ለቅድስት ድንግል ማርያም የሚሰግደው በአድንኖ በአስተብርኮ በሰጊድ ሊሆን ይችላል። በእንደዚህ አይነት ስግደት ለእመቤታችን ሲሰግድም ያ ሰው ልቦናው ነው የሚያውቀው፣ እርሱ ነው የሚያውቀው እንጂ እኛ እንዲሁ ተመልክተን አይ ይሄ የአምልኮ ነው፣ ይሄ ደግሞ የአክብሮት ነው፣ የጸጋ ነው ብለን የአሰጋገድ አይነቶችን ልንለያይ አንችልም ማለት ነው። አስተውሉ። ታዲያ ፍትሐ ነገሥቱ አንቀጽ 15 ላይ ስለ ጸሎት ሲያስረዳ እንዲህ ይላል። አስተውሉ። ስለ ጸሎት ሲያስረዳ እንዲህ ይላል። የሚጸልይ ሰው ይላል በሚጸልይበት ጊዜ ሰጊድን የሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ ይላል። ይህ ማለት ስግደትን የሚያነሳ አንቀጽ ሲያገኝ ይስገድ ይላል። ከዛስ ጸሎቱን በአንድ ሰጊድ ወይም ደግሞ በሶስት ይጀምር ይላል። ይህ ማለት በአንድ ስግደት ወይም ደግሞ በሶስት ስግደት ይጀምር። ጸሎት ከመጀመራችን በፊት አድኖ ሊሆን ይችላል፣ አስተብርኮ ሊሆን ይችላል፣ ሰጊድ ሊሆን ይችላል። ሶስቴ ሰግደን ከሆነ የጀመርነው ጸሎታችንን ስንጨርስ ሶስቴ ሰግደን እንጨርሳለን ማለት ነው። እንዲሁ ይላል። ጸሎቱን ከጨረሰ ጊዜ እንዲህ ያድርግ። አንድ በአንድ ጀምሮ እንደሆነ በአንድ፣ በሶስት የጀመረም እንደሆነ በሶስት ይጨርስ ይላል። አስተውሉ። እዚህ ጋር ግን ለምሳሌ አንዳንዶች ለእግዚአብሔር ሰጊድ፣ ለእመቤታችን አስተብርኮ፣ ለሌሎች ቅዱሳን ደግሞ አድኖ እንደሚፈጸም አድርገው ሲናገሩ ይሰማል። ይህ ደግሞ ትክክል አይደለም ብለናል። አስተውሉ። ባይሆን ግን ከአድኖና ከአስተብርኮ በቀር ግንባርን ምድር አስነክቶ ከመስገድ የሚከለከሉባቸው የታወቁ ጊዜያቶች አሉ። ይህ ማለት ምን ማለት ነው? አድንኖና አስተብርኮን የምንሰግድባቸው ወይም ደግሞ ራሳችንን ዝቅ አድርገን የምንሰግደውን አድንኖና አስተብርኮ ደግሞ በጉልበታችን መሬት ነክተን የምንሰግደውን ስግደት እንድንሰግድ የሚፈቀዱባቸውና ሰጊድ የምንለውን ግን በግንባራችን መሬት ላይ ወድቀን የምንሰግደውን በጉልበታችን መሬት ወድቀን በግንባራችን መሬት ነክተን የምንሰግደውን ስግደት የሚከለከሉባቸው የታወቁ ጊዜያቶች አሉ። ፍትሐ ነገሥቱ እነዚህን ይዘረዝራል ማለት ነው። እነዚህን የተከለከሉትን ሰጊድ የሚባለው ስግደት ብቻ የተከለከለባቸው፣ አድንኖና አስተብርኮ ደግሞ መስገድ የተፈቀደባቸው፣ ከአድኖና ካስተብርኮ በቀር ሰጊድ የሚከለከልባቸውን ዕለታት ሲዘረዝር እንዲህ ይላል። በዕለተ እሁድ ይላል፣ በበዓለ 50 ይላል፣ በበዓለ ጴንጤቆስጤ ይላል፣ በጌታችን በዓል ይላል፣ በእመቤታችን በዓል ይላል፣ ስጋውና ደሙን ከተቀበሉ በኋላ እያለ አስቀምጦልናል ማለት ነው። በሌሎች የስርዓት መጻሕፍት ደግሞ ወርሃዊ የግዝት በዓላት እነርሱን የሚያጠቃልላል ይጨምራል ማለት ነው። የግዝት በዓላት የምንላቸው ወር በገባ በ12 የቅዱስ ሚካኤል ዕለት፣ ወር በገባ በ21 የእመቤታችን የቅድስት ድንግል ማርያም ዕለት፣ ወር በገባ በ29 የእግዚአብሔር ወልድ ዕለት፣ እንደዚሁም ደግሞ ቀዳሚት ሰንበትና ሰንበተ ክርስቲያን ናቸው ማለት ነው። አስተውል እግዚአብሔር ቤተሰቦች፣ እነዚህ አምስቱን የግዝት በዓላትንም ያጠቃልላል። የትኛው ካልን እዚሁ ላይ ምላሻችንን አግኝተናል ማለት ነው። የትኛውን ምላሽ ካልን ሰጊድ ምንድን ነው? በግዝት በዓላት ዕለት ስግደት አይሰገድም። ስግደት ይከለከልባቸዋል። የትኛው ስግደት የአሰጋገድ አይነት ነው የሚከለከልባቸው ስንል ፍትሐ ነገሥቱ እንደሚያስቀምጥልን ከሆነ የሚከለከለው ሰጊድ የምንለውን የአሰጋገድ አይነት ነው። ስለዚህ በግዝት በዓላት በጌታችን በዓላት በእመቤታችን በዓላት ስጋውና ደሙን ከተቀበሉ በኋላ እንደዚሁም ደግሞ በበዓለ 50 በእነዚህ ዕለታት አድንኖና አስተብርኮን እየሰገድን ስግደታችን የአምልኮ ስግደትም የአክብሮ ስግደትም መስገድ እንችላለን። አድንኖና አስተብርኮን ሰጊድ የምንለውን ግን ወይም ደግሞ ወዲቅ የምንለውን ግን በምድር ላይ እየወደቅን በግንባራችን መሬት እየነካን ወድቀን ምንነሳውን ያንን ስግደት ግን ይከለክላል ማለት ነው። አስተውሉ እግዚአብሔር ቤተሰብ፣ አሁን ግልጽ እንዲሆንላችሁ ነው ደግሜ ደጋግሜ የምናገረው ማለት ነው። ወይም ደግሞ ቪዲዮን ቆም እያደረጋችሁ ወደ ኋላም እየተመለሳችሁ አዳምጡ። ፍትሐ ነገሥቱ በዚሁ ክፍል ላይ ነው ታዲያ የስግደት አይነት ሶስት መሆኑን የተናገረው ማለት ነው። የአሰጋገድ አይነት ሰጊድ፣ አድንኖና አስተብርኮ የሚባሉ የአሰጋገድ አይነቶች እንዳሉ በደንብ አስቀምጦልናል ማለት ነው። ታዲያ ከነዚህ ከግዝት በዓላት ውስጥ አንዱን አንስተን ለምሳሌ ዕለተ እሁድ ወይም ደግሞ ሰንበትን ዕለተ ሰንበትን አንስተን በዚያ ቀን አድንኖና አስተብርኮ መስገድ እንደሚገባ ነገር ግን ሰጊድ መስገድ እንደማይገባ ማስረጃ ስናመጣ ለቤተ ክርስቲያናችን የስርዓት እንደዚህ አይነት ትምህርቶች ስግደት፣ ሌሎችንም በተመለከተ መነሻ የሚሆኑን ቅድም አንስተናል። ለእንደዚህ አይነት ስርዓቶች መነሻ የሚሆኑን እከሌ ስላለ ነው እከሌ ስላለ ነው ሳይሆን መጽሐፍ ቅዱስ፣ የስርዓት መጽሐፍት፣ የሕገ ቤተ ክርስቲያን ድንጋጌ አዋጅ፣ ፍትሐ ነገሥት፣ ቀኖና ጉባኤያት፣ ስርዓተ አበው፣ ሕንፃ መነኮሳት፣ አንቀጸ ንስሐ፣ የቅዱስ ሲኖዶስ የየዘመናት ውሳኔ፣ ሕገ ቤተ ክርስቲያንና ቃለ ዓዋዲ እነዚህ በዋናነት ተጠቃሾች ናቸው። እነዚህን መነሻ አድርገን ነው ስርዓቶችን የምንነጋገረው የምንማማረው እንጂ የግለሰብ ሐሳብ እያነሳን አይደለም የምንማማረው። አንዱ ያጸደቀው አንዱ እንትን ያለው ሳይሆን በፍትሐ ነገሥት የተቀመጠ እንዲሁም ደግሞ በሌሎች የስርዓት መጽሐፍትም የተቀመጠ ነው። ለምሳሌ ስናነሳ ሰንበተ ክርስቲያንን ወይም ደግሞ በዕለተ ሰንበት ሰጊድ የምንለውን ስግደት መስገድ እንደማይገባ ነገር ግን አድኖና አስተብርኮን መስገድ እንደምንችል የሚያስረዳን በቀኖና ኒቅያ አንቀጽ 8 ላይ እንዲህ ይላል። አንቀጽ 8 ላይ እንዲህ ይላል፣ በዕለተ ሰንበት የሚፈጸመው ጸሎት ወደ ምድር ወድቆ ያለ መስገድ ይሁን፣ ነገር ግን ይላል ራስን ዝቅና አንገትን ዘንበል በማድረግ ይሁን ይላል። ቅድም ምን ብለናል? ራስን ዝቅ ማድረግና አንገትን ዘንበል ማድረግ የትኛው አሰጋገድ አይነት ነው ብለናል? አድንኖ ነው። ስለዚህ ወደ ምድር ወድቆ መስገድ ደግሞ የትኛው ነው ብለናል? ሰጊድ የምንለው ወደ ምድር ወድቀን የምንሰግደው። ስለዚህ በዕለተ ሰንበት የሚፈጸመው ጸሎት ይላል ወደ ምድር ወድቆ ያለ መስገድ፣ ይህ ማለት ሰጊድን ያለ መስገድ ይሁን፣ ነገር ግን አድንኖ የምንለውን የአሰጋገድ አይነት በመስገድ ይሁን ይለናል ማለት ነው። አስተውል እግዚአብሔር ሰዎች። እዚህ ላይ ታዲያ መልካ ሰንበትም በዕለቱ ስግደት ብቻ ሳይሆን ጾምም እንደሚከለከል ያስረዳናል ማለት በዕለተ ሰንበት መጾም እንደማይገባ እንዲህ ይላል። ከፍጥረቱ ሁሉ በፊት በአስፈሪው ጨለማ መሃል ብርሃን በተፈጠረበት ዕለት ለነበረው መገኘትሽ ሰላም እላለሁ። ለቀዳማዋ የሙሴ ሰንበት ሁለተኛዋ የሆንሽ ቅድስቲቱ የክርስቲያኖች ሰንበት ሆይ እንደ ሌሎች ቀናት ጾምና ስግደት ባንቺ የለም ይላል ማለት ነው። ስለዚህ መልካ ሰንበት ስግደት ብቻ ሳይሆን ጾምም እንደማይገባ እንደሌለ ይነግረናል ማለት ነው። ስለዚህ ሰጊድ የምንለውን ስግደት ወይም ደግሞ ያሰጋገድ አይነት አንሰግድም። ነገር ግን አድኖና አስተብርኮን እየሰገድን የአምልኮ ስግደትም የባህሪ ስግደትም ልናቀርብ እንችላለን ማለት ነው። አስተውሉ። ታዲያ ስግደት የማንሰግደው ለምንድን ነው? በእውነት በእነዚህ የግዝት በዓላትና አሁን በጠራናቸው ቀኖች ለምንድን ነው ስግደት የተከለከለው? ይህንን ልናውቅ ያስፈልጋል። ትልቁ ነገር ይህ ስለሆነ ማለት ነው። ምክንያቱም አይሰገድም ሲባል ለምንድን ነው ብሎ የሚጠይቅ ሰው ሊኖር ስለሚችል የማይሰገደው ለምንድን ነው ስንል በግዝት በዓላት ወይም ደግሞ ዕለተ ሰንበትን ጨምሮ እንዲሁም ደግሞ ከቁርባን በኋላ የአምልኮ የሚሆን የአክብሮት ስግደት የሚከለከለው የቤተ ክርስቲያን ስርዓት ምክንያቱ ምንድን ነው ስንል አክብሩ ያለውን ትእዛዝ ማፍረስ ስለሆነ፣ አስተውሉ፣ ማፍረስ ስለሆነ ሰንበትን አክብሩ ብሎናል። እኛ ደግሞ አፍርሰን ሰጊድ የምንለውን ስግደት የምንሰግድ ከሆነ ቃሉን ትእዛዙን አፈረስን ማለት። ስለዚህ ቃሉ ትእዛዙን ማፍረስ እንዳይሆን ሰጊድ የሚባለውን ስግደት አንሰግድም። ነገር ግን አድኖና አስተብርኮን እንሰግዳለን ማለት ነው። ሌላው ደግሞ በዚች በዕለተ ሰንበት እረፍት ስጋ አርፋችሁ እረፍተ ነፍስ እረፉባት ብሏልና ያንን ተላልፈን ብንሰግድ በእመቤታችን ቃል ኪዳን በጌታ ካሳ አልዳንም ስለሚያሰኝ ነው በዚህ ቀን ብንሰግድ። ሌላው ደግሞ በግዝት በዓላት መከልከሉ ስለምንድን ነው? ስግደት መከልከሉ ስንል የግዝት በዓላቱ የመንግሥተ ሰማያት ምሳሌዎች ናቸው። በዚህ ቀን ሲሰግዱ መዋል፣ በግዝት በዓላት ሲሰግዱ መዋል መንግሥተ ሰማያት ከገቡ በኋላ ኃጢአት ሰርቶ ንስሐ መግባት አለ ስለሚያስብል ነው። ስለዚህ በመንግሥተ ሰማያት እረፍት ነው እንጂ ድካም እንደሌለ፣ ኃጢአት መስራት እንደሌለ፣ ንስሐ መግባት እንደሌለ ሁሉ የግዝት በዓላት የመንግሥተ ሰማያት ምሳሌዎች ስለሆኑ በዚህ በግዝት በዓላት ስግደት ይከለከልባቸዋል ማለት ነው። የትኛው ያሰጋገድ አይነት ስግደት ሰጊድ የምንለው ያሰጋገድ አይነት ማለት ነው። ስጋው ደሙን ከተቀበሉ በኋላ መስገድ ለምን ተከለከለ ስንል ደግሞ ስጋው ደሙን ከተቀበሉ በኋላ ወጥቶ ሰጊድ የምንለውን ያሰጋገድ አይነት ላቡ ጠፍ እስኪል ድረስ እየወደቀ እየተነሳ የሚሰግድ ከሆነ ይህ ትክክል አይደለም። ስጋው ደሙን ከተቀበሉ በኋላ መስገድ የማይገባው ወዙ ይንጠፈጥፋልና በዚያውም ላይ ደግሞ በቅዱስ ስጋው በክቡር ደሙ አልዳንም፣ በትሩፋታችን ዳንን እንዳንል ነው። ይህንን የሚያደርግ ሰው በቅዱስ ስጋው በክቡር ደሙ አልዳንኩም፣ በራሴ በትሩፋታችን የዳንኩት ያስብላልና ነው። ስለዚህ ስጋው ደሙን የተቀበሉ ሰዎች እንደውም መስገድ አይገባም። ነገር ግን ጸሎት እንኳን እያደረሰ ስግደትን የሚያወሳ ነገር ሲያገኝ አድንኖን መስገድ ይችላል ማለት ነው። ራሱን ዝቅ በማድረግ መስገድ ይችላል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ስግደትን በተመለከተ ብዙዎቻችሁ የምትጠይቁት ጥያቄ ስለሆነ እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን ተመልክተናል። ሌላ የረሳነው ታዲያ መጀመሪያ መግቢያችን ላይ ያልነው ለምሳሌ በሰሞነ ሕማማት የግዝት በዓላት ቢውሉ ይሰገዳል ወይንስ ደግሞ አይሰገድም የሚሉ እህቶች ወንድሞች አሉ። ታስታውሱ እንደሆነ ያለፈው በኢትዮጵያ አቆጣጠር 2008 ዓመተ ምህረት ላይ የግዝት በዓል ሕማማት የምንለው ከሰኞ ከሆሳዕና በኋላ ያለው ከሰኞ እስከ ዓርብ ያለው ነው ሰሞነ ሕማማት። በዛ በዕለተ ዓርብ በስቅለቱ ዕለት የእመቤታችን የቅድስት ድንግል ማርያም የግዝት በዓል ቀን በ21 ነበረ ስቅለት የዋለው 2008 ላይ ማለት። በዚያን ጊዜ ታዲያ ሊቃውንት አባቶቻችን ያስተምራሉ ትክክለኛውን አስተምሮ፣ ሌሎችም እንደዚሁ በየቦታው ጉራማይሌ የሆነ ነገር ነበር። አንዳንድ ደብር ላይ አይ ባስተብርኮ ነው የሚሰገደው፣ ባድኖ የሚሰገደው፣ በሰጊድ አይሰገድም ይላል። ሌላ ቦታ ደግሞ ሰጊድ ይሰገዳል፣ ሌላ ቦታ አይቻልም፣ ሌላ ቦታ ይቻላል። ጉራማይሌ የሆነ ነገር ነበር። ነገር ግን ምላሹ የሚሆነው ምንድን ነው ስንል በሰሞነ ሕማማት በእነዚህ በአምስቱ ከሰኞ እስከ ዓርብ ባሉት በሰሞነ ሕማማት ጊዜ የግዝት በዓላት ቢውሉ ምን ይደረጋል? ይሰገዳል ወይስ አይሰገድም ስንል አዎ ይሰገዳል ማለት ነው። ይሰገዳል። ለምንድን ነው ካልን ደግሞ ማስረጃውን ወይም ደግሞ ስናነሳ ለምሳሌ እኛ የምናስበው በሰሞነ ሕማማት የምናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለልን ዋጋ ግርፋቱን፣ ቁስለቱን፣ ቁስሉን፣ ሕማሙን፣ ድካሙን፣ መውደቅ መነሳቱን ለእኛ ያደረገልን ዋጋ የምናስብበት ነው። ያንን ዓመተ ፍዳ ዓመተ ኩነኔ የምናስብበት ነው። ከ5500 ዘመን በፊት የነበርንበትን የባርነት ሕይወት ያንን የምናስብበት ነው። ለዚህ ነው በእነዚህ በአምስቱ ቀናት እኮ ቤተክርስቲያናችን ስርዓት አድርጋልን በሰሞነ ሕማማት እንደምንማረው በዚህ በሰሞነ ሕማማት ላይ የግዝት በዓላት ቢውሉ ይሰገዳል ወይስ አይሰገድም የሚለውን ከማንሳታችን አስቀድሞ በዚህ በሰሞነ ሕማማት መስቀል መሳለም አይቻልም። ለምንድን ነው የማይቻለው? መስቀል እኮ መዳኛችን ነው። ግን ለምንድን ነው የማይቻለው? በዛ በአምስቱ ቀናት ለምንድን ነው መስቀል የማንሳለመው ስንል መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ መዳኛችን አድርጎ ከመስጠቱ በፊት ጌታችን በመስቀል ከመሰቀሉ በፊት መስቀል የወንጀለኞች መቅጫ ነበረ። የወንጀለኞች መቅጫ ነበረ። ለዚህም ነው ያንን እያሰብን ስለሆነ ጌታችን ተሰቅሎ መስቀሉን መዳኛችን አድርጎ እስከሚሰጠን በዛ በሰሞነ ሕማማት የመስቀልን ስርዓት ወይም ደግሞ መስቀል መሳለምን እንከለከላለን፣ ከመሳለም እንቆጠባለን ማለት ነው። ሌላው ደግሞ ቅዳሴ የለም በሰሞነ ሕማማት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት ታላቁ ጸሎት ስርዓተ ቅዳሴ በሰሞነ ሕማማት የለም። ለምንድን ነው የሌለው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ክቡር ሥጋውን ክቡር ደሙን ቆርሶ አፍሶ እስከሚሰጠን ድረስ የክርስቶስ ስጋና ደም አይፈተትም ማለት በዛ 5 ቀን። ምክንያቱም የምናስበው የኋላውን 5500 ዘመን ዓመተ ፍዳ ዓመተ ኩነኔውን ነው። ያንን ነው የምናስበው። ለእኛ የከፈለልን ዋጋ ሕማሙን፣ ድካሙን፣ ግርፋቱን 666 ጊዜ ሊያውም እኔና እናንተ በምናውቀው ጅራፍ ሳይሆን ሰውነትን ቡጭቅ እያደረገ በሚነሳ በብረት ጅራፍ 666 ጊዜ ስለእኔና ስለ እናንተ መገረፉን ሕማማቱን በእንባ ሆነን በለቅሶ ሆነን በጾም ሆነን አስተውሉ። ምግብ ባለመብላት በማልቀስ ጥቁር በመልበስ ላያችን ላይ ትቢያ ነስንሰን፣ አዎ መሆን ያለበት እንደዛ ነበር። እግዚአብሔር ቤተሰቦች ዛሬ በባዶ እግራችን እየሄድን እሾህ እንዲወጋን እንቅፋት እንዲመታን ያ ሲሆን የጌታችን ሕማማትና ግርፋቱን በጥቂቱም ቢሆን እንድንካፈል እንድናስብ ነው። ታዲያ ይህንን የጌታችን ሕማም እያስብን በዓላት በዚህ መሃል ቢመጡ ከጌታችን ሕማም፣ ስቃይ፣ ግርፋት የሚበልጥ ነገር የለም። የእግዚአብሔር ቤተሰቦች ያንን እያስብን ነው። በዓላትም ከዛ በኋላ ነው የተሰጡን። በሐዲስ ኪዳን ነው በዓላት የተሰጡ። እነዛ የትኛውም የግዝት በዓል ቢውል በዚያ ጊዜ ስግደት ይሰገዳል ማለት ነው። ይሰገዳል። ጠብር ግፍ ብለን ላባችን እስኪንጠፈጠፍ ድረስ ስለሰራነው ኃጢአት ስለበደልነው በደል ጌታችን እንዲምረን ይቅር እንዲለን የእሱን ሕማማቱን፣ ግርፋቱን፣ ስቃዩን፣ በደሉን ያደረሱበትን እንግልት እያሰብን በዚያ ጊዜ ጠብር ግፍ እያልን እንሰግዳለን ማለት ነው። ስለዚህ በዚህ በሰሙነ ሕማማት ወቅት የምንከለከላቸው ነገሮች እንዳሉ ሁሉ የግዝት በዓላትን ቢውሉ ይሰገዳል ማለት ነው። ይህንን ልናውቅ ያስፈልጋል። እግዚአብሔር ቤተሰቦች ከኔ ይልቅ ደግሞ ሊቃውንት አባቶቻችንም በደንብ በስፋት በዚህ ጉዳይ ላይ ስላስተማሩ የእነሱንም አስተምሮ መለስ ብላችሁ መማር ትችላላችሁ ማለት ነው። ታዲያ ይህንን የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።